So guys, ወደ Europe ተመልሰናል። We are back. Even trading ላይ ብቻ አይደለም፣ YouTube ላይ ብቻ አይደለም፣ ይሁን private ተማሪዎችንም ጭራሽ አልገባሁላችሁ ሙሉ ከሮብ እስካሁን ሮብ no, I think ሌሎቹን ገብቻለሁ መሰለኝ፣ አርብ ነው ያልገባሁት። ብቻ ግን trading ከሮብ ጀምሮ ጭራሽ አልገባሁም። እቺን movement I think አልገባሁትም። I think እቺን ገብቻለሁ፣ ሮብ ናት። ከሮብ በኋላ ምንም የገባው ነገር የለም። ያው እንደምታዩት ነው። Weird የሆነ ነገር ማለት ነው እያደረገ ታያችኋል። እዚህ ጋር አንድ ነገር እንድጠነቀቁ ፈልገው ሁላችሁም በየስትራቴጂያችሁ ያላችሁ ልጆች እዚህ ጋር እንዳትበሉ የምፈልገው ነገር አለ። ምንድን ነው? ለምሳሌ price እንዲህ ያለ እንደዚህ please አንዱን ወስዶታል ብላችሁ በዛው እንዳትሄዱ። ማለትም ይህን ከወሰደው በዚህ ይወስዳል፣ ይህን ከወሰደው በዚህ፣ please እንደዛ እንዳትሄዱ። Okay, December more በደንብ trap የሚሆንበት ጊዜ ነው፣ challenge የሚኖርበት ጊዜ ነው። Okay, ግን ማለት አይጠቅመንም። So ግን እዚህ ጋር keep in mind guys፣ በደንብ ስሙኝ፣ focus አድርጋችሁ ስሙኝ። ቅድም እንዳሳየኋችሁ break ሲያደርግ ምናምን no, please፣ ሌላ ጊዜ መብታችሁ፣ ግን እዚህ ጋር ባትጠቀሙ ባይ ነኝ። ለሰውም December ላይ እንዲህ ብላችሁት it's hard. So guys፣ ዛሬ ሙሉ ለሙሉ እንወጣለን ከ TradingView እና ወደ fundamental ነው ዛሬ የምንሰራው። አብረን ነው የምንሰራው። እንዴት እንደምሰራ አሳያችኋለሁ። ለ YouTube ቆርጬ ለ private ማድረጉ ነገር አብዛኛው ጊዜ አይኖርም። በተለይ fundamental ላይ serious ነኝ። ምክንያቱም ጀማሪ እያለሁ ራሱ በጣም የምፈልገው ነገር ነበረ፣ ግን ለአጋጣሚ ብዙ chance አላገኘሁም ልላችሁ ነው guys። Fundamental ላይ serious ነኝ። Fundamental ማለት daily bias በሉት ሙሉ ነገራችሁን እንትን የሚላችሁ ነው። የሆነ ድምፅ አለ ከኋላ፣ sister ናት guys፣ sorry። እና እንደምታዩት holiday ነው፣ Christmas ነው ዛሬ። እውነቱን ለመናገር አሜሪካ I don't know፣ ለሌሎቹ አላውቅም። አሜሪካ ወይ የምታዩት ከሆነ እዚህ ያላችሁ አበሾች፣ ለእኔ ግን የዘንድሮ Christmas ብዙም ወፍ በቃ ምንም አልነበረም። በቃ እንደዚህ ነገር አሳይቷል። So bank of holiday ነው። እኔ ግን ይቅርታ ዛሬ ሌሎች currency ዎች አይመለከተኝም። Europe USD trade የገባችሁ ይመቻችሁ ባይ ነኝ። I don't know ስላችሁ trade እኔ gamble ነው ምለው ዛሬ። እኔ እናንተን አላውቅም። እኔ ዛሬ በገባ ግን gamble ነው ምለው። Christmas ነው፣ bank of holiday ነው፣ December አዝጉ ቀን ላይ ነው 25th። So I don't know እኔ ዛሬ እንዴት እንደሚገባ። እኔ 1 hour ላይ ነው የማውቀው። By the way, 1 hour ላይ ሳይሆን በቃ trendy ካልሆነ boom እወጣለሁ። So ዛሬ እሺ፣ ነገስ something Europe bank of holiday ላይ ናቸው። እዚህ ጋር ምንም ነገር የለም already ምንም በምትሉ ደረጃ። Okay, Friday ም የለም፣ Monday same shit፣ ምንም ነገር የለም Monday። I don't know guys, next week በደንብ aware ሁኑ please፣ trap እንዳትሆኑ፣ 1 hour በደንብ እያያችሁ፣ ምክንያቱም እንደምታዩት በጣም እያዛገ ነው። Okay, January ለ team ኦች ተናግሬ ያለው እስከ 5th ድረስ በ normal way risk አናደርግም። በጣም ከ risk ኣችንን ራሱ በ percent ከፍለን ነው risk የምናደርገው በቀን። So እስከ January 5th ድረስ አንገባም። እዚህ ጋር አንድ interesting topic አለ። ፈታ ብላችሁ ስሙኝ። እኔ ፈታ ብዬ ነው የማወራው። December አትግቡ የሚሏችሁ trader ኦች I don't know፣ እኔ ለእናንተ ነው። Okay, maybe ከጠቀማችሁ ብቻ ብዬ ነው ምነግራችሁ። አብዛኛው trader December አትግቡ ይላል፣ December አይገቡም። ግን እኛ ተቃራኒ ነው የምናደርገው። ከፈለጋችሁ ውሰዱት የኔን ቴክኒክ። እኔ ተቃራኒ ነው የማደርገው። December እገባለሁ፣ January ግን አልገባም። ለምን መሰላችሁ? December ላይ ያልገባ trader January ላይ ነው ጥሙን እንትን የሚለው በቃ። ለዛ እስከ 15 ቀን ድረስ January አልገባም። ብገባ ራሱ በጣም በቃ በጣም በጣም አጣርቼ ካልሆነ ነው ወይ።
እስከ January 5 ድረስ በ normal way risk አላደርግም። ይህን ነገር የጀመርኩት ከ December 3 ጀምሬ ነው። ከ December 3 ጀምሬ still እስካሁን ድረስ በ normal risk እያደረኩ አለ። Risk ኤን ራሱ ቀንሼ ነው risk። ቀኖቹን avoid ማድረግ አልፈልግም፣ ምክንያቱም ከቀኖቹ ብዙ መማረው ነገር አለ። Unless consolidate እስካልሆነ ድረስ setup ባይሰጠኝ የሆነ ነገር እማራለሁ፣ አዲስ ነገር እማራለሁ። ለዛ ምገባትን risk ትንሽ አድርጌ ይገባሉ። እንደዛ ያለው December አሳልፋለሁ። January ላይ ሁሉም ሆ ብሎ ሲገባ እወጣለሁ፣ ተቃራኒ ይሆናለሁ ማለት ነው። So ይሄ ለእናንተ ነው፣ በደንብ ስሙ፣ ይጠቅማችኋል። በተለይ ጀማሪ የሆናችሁ የሆነ በቃ ዝም ብላችሁ ሰው follow እያደረጋችሁ የምትሄዱ ከሆናችሁ እና የራሳችሁን ነገር still እስካሁን build ካላረጋችሁ ስሙኝ፣ በደንብ ስሙኝ። እኔ ለእናንተ ነው የመጣሁት፣ ለእናንተ ነው የማወራው። ስሙኝ please። December ን አትግቡ አልልም፣ ግቡ። እንዳያይ just በቃ እዚህ ጋር እያየን ነው። እንደዚህ እያደረጋችሁ ግቡ። እስካሁን by the way ካሜራውን እያየሁ ያለ ሰው የነበረው ራሴን እያየሁ ነው። Okay፣ አሁን ካሜራውን እያየሁ አወራለሁ፣ እናንተን እያየሁ። Okay፣ ምንድነው? Please avoid አድርጉ፣ avoid አድርጉት። Okay፣ January 1 እስከ 5 ድረስ avoid አድርጉ። ሰው ሆ ብሎ ይገባል። በጣም liquidity በሽ ነው በሽ፣ ምክንያቱም በጣም ብዙ ሰው ነው የሚገባው። So please ተጠንቀቁ ባይ እስከ 15 ቀን please አሳልፉት። ይለፋችሁ 15 ቀን ችግር የለም። Okay፣ trade አድርጉ demo ከራሳችሁን ተቆጣጠሩ። እንደውም በ demo trade አድርጋችሁ real ያለመግባትን ተለማመዱ። በጣም ደግሞ master አድርግ ያለው ራሴን አውቃለሁ ካላችሁ ይህን challenge ተቀበሉ። ምንድነው challenge ኡ? Real challenge፣ real account ይዛችሁ real account buy ና sell ኡ ፊት ለፊታችሁ እያለ አትግቡ። Okay፣ ለ15 ቀን setup እያያችሁ አለመግባት። ይህ ምርጥ challenge ብዬ ነው አስባለሁ። እኔም እቀላቀላለሁ። ይመቻችሁ። እንደዚህ ይመስላል fundamental የምንሰራው። So ስለ chart ምንም የምናወራው ነገር የለም፣ ምክንያቱም እንደምታዩት ነው። Shit፣ ምንም ነገር የለም። ምንም ምንም ማለት ነው። ካሌ ደብሮሃል ወይ? አዎ ደብሮኛል። አልዋሽም። ምንም ያሳሸኝ ነገር የለም። ደብሮኛል። አርሙ ደግሞ ትምህርትም ተዘግቷል። Summer break የሚባል ነገር አለ እዚህ እና ብቻ it's boring። ሰሞኑን የጠፋው ትንሽ ራሴ ላይ መወረክ ያለብኝ ነገር ስለነበር ነው። እና ብቻ ግን boring ነው። እውነቱን ነው የምናገረው። ሰሞኑን ምንም አይነት ስራ አልነበረም። ምንም። ይህ ነው ያለው ነገር ስለ fundamental ም everything። አሁን ወደ ጥያቄው እንምጣ። ስለ mentorship ጠይቄያለሁ። Okay፣ ሁለት ሰው ነው ሶስት ሰው ጠይቆኛል። Mentorship no አስተምረኝ አለም just ጥያቄ ነው የጠየቀኝ፣ ግን text ኡን አይቼዋለሁ አልመለስኩም። Text ማልመለስበት ምክንያት አብዛኛው ጊዜ አይመቸኝም guys፣ ላለመመለስ ምናምን ነገር አለም። እያንዳንዳችሁ time ላገኝ እንጂ መልሰዋለሁ። ላለመለስ አለ time አልነበረኝም። ለዛ ነው። ስሙኝ፣ ምንድነው መሰላችሁ mentorship በአመት አምስት ሰው ብቻ ነው ማስተምረው ስላችሁ በቃ just የምጠቅመው ነገር የለም። By the way ምንም እንትን የምለው ነገር የለም ከ mentorship፣ ግን የምጠቅመው ሰው አለ። That's እኔ ድሮ የነበርኩበትን way፣ እኔ ድሮ የነበርኩበትን ነገር ሰው ላይ ሳየው ደስ ይለኛል እና ደግሞ ያን ሰው እኔ ከገባባቸው ጭቃዎች ሳወጣው ደስ ይለኛል። ለዛ አምስት ሰው ብቻ ነው ማስተምረው በስንት በአመት። So ምንድነው mentorship just like አስተምሬ ያለው ቪዲዮ ልክ ያለው boom ውጣ አይደለም። እስከ መጨረሻው ድረስ ነው ማስተምረው። Profitable እስኪሆኑ ድረስ አስተምራለሁ። ከዛ በቃ profitable ከሆኑ በኋላ ይወጣሉ። ለምን ታስከፍላለህ? እንደዛ ከሆነ ሁሌም የከፈላችሁበት ነገር ዋጋ ሰጥቶታላችሁ። ለዛ ነው እንጂ just ከ mentorship የማገኘውን ብር ብር ነው ሁላ ብዬ አልቆጥረውም። በቃ ይህ ነው ያለው ነገር። Okay፣ mentorship ከፈለጋችሁ አንደኛ normal ሰው no normal ሰው ስላችሁ የግድ እንትኑ እያልኩ ሳይሆን የሆነ ነገር ላይባችሁ ይገባል። Hard worker ልትሆኑ ይገባል። Okay, just like mentorship ከመፈለጋችሁ በፊት ለራሳችሁ ምን ፈልጋችኋል? መጀመሪያ ይህን ጥያቄ please መልሱ። Mentorship ላይ ከመሄዳችሁ በፊት ምን አድርጋችኋል እናንተ? Okay, forex እውቀት mentorship ላይ የምትሄዱ ለምንድን ነው? ለእውቀት አይደል እንዴ? ወይስ እከሌ mentor ኤ ነው ለማለት? ለእውቀት ነው። እስከዛ እስከሄዳችሁ ድረስ ምን አድርጋችኋል ከሱ በፊት? እሱን ማወቅ እፈልጋለሁ። Mentorship ጋር ስመጣ ስንት ብር ያዝክ አልልህም። ምን ያህል ሄድክ ነው እውቀቱን ለማግኘት ምን ያህል፣ አይ ጀማሪ ነኝ ካልከኝ ጀማሪ አላስተምርም።
እየናኩ አይደለም ጀማሪ፣ ምክንያቱም እኔ ጀማሪ እያለሁ አልተማርኩም። እኔ የሄድኩበትን way ነው የሚሄደው። እኔ የሄድኩበትን way ተማሪዎችን እነግራለሁ፣ ምክንያቱም ሄጄ ስለማውቀው። Plus ደግሞ ምን አደርጋለሁ? እኔ የገባሁበትን ጭቃ ለተማሪዎች avoid አደርግላቸዋለሁ ማለት ነው። ያ ነው፣ ምንም አዲስ ነገር የለውም። እና እጠይቃለሁ ተማሪዎች፣ okay ምን አድርገህ ነበር? እንዲህ እንዲህ፣ okay እንዲህ እንዲህ አይቼ ነበር። Okay ከዚህ እዚህ ምን ተማርክ? ብቻ ግን ተማሪዎች ግድ hard worker ሊሆኑ ይገባል። በዚህ ሳቢያ አንድ ስለ ተማሪዎች ልንገራችሁ። እንዲሁ ተማሪዎቼ እንዲህ የሚሆኑበት ምክንያት እዚህ አሜሪካ አይመቸኝም። ከትምህርት ቤት ነው ማስተምረው። ከትምህርት ቤት ወጥቼ ነው ማስተምረው። እንደወጣው ማለት ነው። ቤቴ ቅርብ ስለሆነ run ሩጬ ነው ማስተምረው። ተማሪዎች ሌሊት 8 ሰዓት ድረስ ቁጭ ብለው ይማራሉ። የሚገርማችሁ ነገር ሌሊት 8 ሰዓት ድረስ ማለት ነው። እኔ ብቻ በዚሁ አጋጣሚ ሌሊት 8 ሰዓት፣ 6 ሰዓት፣ 6 ሰዓት፣ 5 ሰዓት እንጀምራለን። ሌሊት 8 ሰዓት ምናምን ነው የሚጨርሰው። Okay, it's not all about trading። ብዙም ስለ trading እናወራለን፣ ግን በደንብ ስለ mindset እናወራለን ምናምን ነገር። ብቻ ምንድነው ስለ mentorship ለጠየቀኝ ልጅ፣ okay ልጅ ስማኝ፣ mentorship only መማር የሚችሉት የከፈሉት ብቻ አይደሉም። Okay የግድ የሆነ ነገር ሊፈጠር ይገባል። የሆነ ነገር እኔ ጋር ከመምጣት በፊት ምን ጥረሃል ለራስህ? That's it። ምክንያቱም መቼም ቢሆን ሰነፍን ጎበዝ ማድረግ አይቻልም። ራሱ ጎበዝ ራሱን ያደርጋል እንጂ። ያ ነው ያለው ነገር። ሌላ ደግሞ የምጠይቀው December፣ okay የሆነ reel ለቅቄ እና December እኮ ምናምን ተባልኩ። ይህን ነገር ተናግሬያለሁ። አረ ነው ለምን ድጋሚ እንደጠየቃችሁ ተናግሬያለሁ። Past ቪዲዮ ላይ ተናግሬያለሁ። December ግቡ፣ ቅድም ተናግሬያለሁ። December ግቡ፣ Okay trade አትግቡ አይደለም ግቡ። በጣም እንደዚህ consolidate ሲሆን avoid አድርጉ። እንደዚህ አይነት ይኸውት በደንብ ይት እንደዚህ አይነት area ከሆነ ግን ግቡት። Setup ካላገኛችሁ ደግሞ በ demo ሞክሩት። በ demo ገብታችሁ emotion ኣችሁን test አድርጉት። Okay ይሄ ነገር ዝም ብሎ እንዲያመልጣችሁ አትጠብቁ። ዝም ብሎ እንዲያመልጣችሁ አትጠብቁ። ይሄ okay setup ካላገኛችሁ ምሮ ማድረግ የምትችሉት በቃ ባላችሁ ነገር ተጠቅማችሁ በ demo ግቡ። Okay ከዛ emotion ኣችሁን test አድርጉ፣ ጆርናል አድርጉ። Please journal በጣም ይጠቅማል። ያልጻፈ ነገር ይረሳል። ዛሬ ያለው ነገር ይሄ ነው። Okay ብቻ ግን ተመልሻለሁ። ከዚህ በኋላ consistently በደንብ ቪዲዮ እለቃለሁ trade ከገባው ማለት ነው። እና ደግሞ አዲስ ነገር ካለ፣ እናንተ የሚጠቅም ነገር ካለ እንደተለመደው ይህን ቪዲዮ ለኢትዮጵያውያን አድርሱልኝ። እዚህ audience ኡ ብዙ ለአሜሪካ ነው እንትን የሚልብኝ እና ደግሞ እኔ ደግሞ የምሰራው ኢትዮጵያውያንን ለመጥቀም ነው። So ለኢትዮጵያውያን share አድርገው። Maybe ጀማሪ ICT trader ካለ፣ complete ጀማሪ ሰው ይጠቅመዋል ለምትሉ ሰው share አድርጉት፣ like አድርጉት። መልካም ጊዜ guys።